الحمد لله وصلى الله على رسول الله وعلى آله وصحبه ومن والاه، أما بعد. إن شاء الله ባለፈው የጀመርነውን ስለ ቀብር ቅጣት እንቀጥላለን። روى البخاري ومسلم عن أنس عن النبي صلى الله عليه وسلم أنه قال። ቡኻሪና ሙስሊም ከአነስ፣ ከታላቁ ሰሓቢይ ከአነስ ይዘው ነቢዩ እንዲህ እንዳሉ ዘግበውልናል። إن العبد إذا وضع في قبره ያሉ የአላህ መልእክተኛ ምን አሉ? አነስ ባስተላለፉት ማለት ነው። አንድ ባሪያ ቀብሩ ውስጥ የተቀመጠ ጊዜ፣ ሰዎች ቀብሩ ውስጥ ላሕዱ ውስጥ በሚያስገቡት ጊዜ፣ وتولى عنه أصحابه፣ ከዚያም ጓደኞቹ ትተውት ሲሄዱ፣ وإنه ليسمع قرع نعالهم፣ ይህ ሰው የጓደኞቹን ኮቴ ይሰማል። ትተው ሲሄዱ ሲራመዱ ኮቴያቸውን ይሰማል አሉ። إذا انصرفوا أتاه ملكان፣ ከዚያም ሁሎችም ጓደኞችና ቤተሰቦቹ ሂደው ብቻውን ሲቀር ሁለት መላኢካዎች ይመጣሉ። فيقعدانه ያስቀምጡትና فيقولان ما كنت تقول في هذا الرجل محمد፣ ሙሐመድ በሚባለው ሰውዬ ምን ስትል ነበር? ስለ እሱ ምንድን ነበር የምትናገር? ያኒ እምነትህ ምንድን ነው ስለ እሱ ይሉታል። فأما المؤمن أي الكامل فيقول أشهد أنه عبد الله ورسوله። ሙሉ ኢማን ያለው ካሚል የሆነ ሙእሚን ከሆነ፣ አላህን ፈሪ የሆነ ሙእሚን ከሆነ ምን ይላል? እሱ ሙሐመድ የአላህ ባሪያና የአላህ መልእክተኛ እንደሆነ እመሰክራለሁ ይላል። فيقال له انظر إلى مقعدك من النار። ከዚያም ነኪርና ሙንከር ምን ይሉታል? የእሳት መቀመጫህ የነበረውን እየው፣ እንዴት እንደሚያስፈራ ተመልከተው ይሉታል። أبدلك الله به مقعدا من الجنة፣ ነገር ግን መልስ በመስጠትህ አላህ የጀነት መቀመጫን የጀነት ቦታን አዘጋጅቶልሃል። فيراهما جميعا፣ የእሳቱንም የጀነቱንም ያየዋል። አላሁ ተዓላ ነፃ ያወጣውን መቀመጫ፣ ነፃ ያወጣበትን መቀመጫ ከእሳት ማለት ነው፣ የእሳት መቀመጫውን ማለት ነው ያየዋል። እንደዚሁም ደግሞ የሚቀመጥበትን ጀነትም ያየዋል። ወአመ ልካፊሩ፣ ካፊር ግን አሉ፣ أو المنافق ወይንም ሙናፊቅ የሆነ ሰው፣ فيقول ይላል፣ لا أدري አላውቅም ይላል። كنت أقول ما يقول الناس فيه፣ ልክ ሰዎች እንደሚሉት እል ነበር እንጂ ሌላ ነገር አላውቅም ይላል። والعياذ بالله፣ ስለ ሙሐመድ ማውቀው ነገር የለኝም፣ ሰዎች የሚሉትን እናገር ነበር ይላል። فيقال لا دريت ولا تليت፣ ያወቅከው ነገር የለም፣ የተማርከው ነገር የለም ይባልና ምን ይደረጋል? يضرب بمطرقة من حديد بين أذنيه፣ በሁለት ጆሮቹ መካከል ከብረት በሆነ መዶሻ ይመታል። فيصيح صيحة يسمعها من يليه إلا الثقلين፣ ሲመታም በጣም ከባድ ጩኸትን ይጮሃል። ከሰው ልጆችና ከአጋንንቶች በስተቀር ያሉት ነገራት በአጠቃላይ ይሰሙታል። ከብት፣ እንስሳ ሁሎችም ይሰሙታል ጩኸቱን ማለት ነው። ምን ይላሉ ዑለማዎች? ይህ የሚመታበት መዶሻ ተራራ ቢመታበት ይላሉ ለንደክ አመድ ይሆን ነበር ተራራው አሉ። ሱብሓነላህ። አንድ ሰው ግን የማይመልስ ከሆነ በዚህ ይመታል። ወልዒያዙ ቢላህ፣ አላህ ይጠብቀንና ማለት ነው። عن عبد الله بن عمرو፣ እንደዚሁም ዓብዱላህ ብን ዓምር ከሚባል ሰሓቢ፣ أن رسول الله صلى الله عليه وسلم የአላህ መልእክተኛ ذكر فتاني القبر፣ የቀብር ስለ ቀብር ፈታኞች፣ ስለ ቀብር ጠያቂዎች ጠቀሱ። ስለ ቀብር ጠያቂዎች ያኒ ስለ ነኪርና ስለ ሙንከር ማለት ነው። فقال عمر بن الخطاب رضي الله عنه أترد علينا عقولنا يا رسول الله؟ ዑመር ምን አሉ? አንቱ የአላህ መልእክተኛ ሆይ፣ ነኪርና ሙንከር ሲጠይቁን ስሜት ይሰማናል ወይ? አእምሯችን ወደ አካላችን ይመለሳል ወይ? ልክ በአሁኑ ሰዓት እንዳለ ነው የዛን ሰዓትም እንደዚህ አይነት ኑሮ እንኖራለን ወይ? ወይንስ እንደ ህልም ነው አሏቸው። ቃለ የአላህ መልእክተኛ ምን አሉ? ነዓም ከሀይአቲኩም ልየውም፣ ልክ በአሁኑ ሰዓት እንደምትኖሩበት አኗኗር በዛ ሰዓትም ሩሓችሁ ይመለሳል፣ እንዳሁኑ ትሆናላችሁ። ልክ በአሁኑ ሰዓት እንደሚሰማን ስሜት የዛን ጊዜም እንደዛ ትሆናላችሁ አሉት ለዑመር። ዑመርም ፈበፊህ ልሐጀር ይላሉ። እዚህ ላይ በአፋቸው ያኒ ዝም ይላሉ፣ ደንግጠው ዝም ይላሉ አሉ። አላ ይሓል እዚህ ላይም ነቢዩ ሰለላሁ ዐለይሂ ወሰለም የቀብር ቅጣት እንዳለ እየጠቀሱ ነው። አላህ ከቀብር ቅጣት ይጠብቀን።
አንድ ሰው ደግሞ ስራው ነው ነፃ የሚያወጣው ከቀብር ቅጣት። ነቢዩ በሐዲስ استعيذوا بالله من عذاب القبر፣ ከቀብር ቅጣት በአላህ ተጠበቁ ብለዋል። ስለዚህ ከቀብር ቅጣት አላህ እንዲጠብቀን አላህን መለመን አለብን። አንድ ሰው ደግሞ አላህ እንዲጠብቀው ከፈለገ መጀመሪያ ስለ ዲን ተምሮ የዲኑን ጉዳይ አውቆ ዕልምን ተምሮ ማለት ነው አላህን መገዛት አለበት። በሐዲስ ነቢዩ እንዳስተላለፉት طلب العلم فريضة على كل مسلم፣ አንድ ሙስሊም የዲን እውቀት መማር ግዴታ አለበት። ያኒ ከሚታመን ሰው፣ አጭበርባሪ ከማይባል ሰው፣ ገንዘብን ከማይወድ ሰው፣ ትክክለኛ እምነት አለው ከሚባል ሰው የዲን እውቀትን መማር አለበት። ዲን ነውና የሰዎች ሐያት፣ የሰዎች ህያውነት በዲን ነው። እኛ የተፈጠርነው አላህ በዒባዳ ሊያዘን እንጂ እንደ ልባችን ልንሆን አይደለም፣ ወይንም በዱንያ ልንጨማለቅ በሐራሞች ልንጨማለቅ አይደለም። ስለዚህ አንድ ሰው ዕልሙን ተምሮ መልካም ሰርቶ ከቀብር ቅጣት ራሱ መጠበቅ አለበት። የሚማረው ደግሞ ነቢዩ እንዳሉት ኢነመል ዕልሙ ቢተዓሉም በመማር ነው እንጂ መጽሐፍ ይዞ በማንበብ አይደለም፣ ወይንም ያልታወቀ መጽሐፍ ይዞ እንትን በማለት አይደለም። ላ ከታማኝ ዑለማዎች ምርጥ ምርጥ አሉ በሀገራችን ላይ ዑለማዎች የሚታመኑ የሆኑ ገንዘብ የማይወዱ ለገንዘብ ቦታ የሌላቸው ከእንደነሱ አይነት ይማራል ማለት ነው። ወኢላ ሳይማር ግን ኸይር መልካም ሰራው ቢልም እንኳን አላህ ሳይቀበለው ይቀርና የቀብር ቅጣት ሊሆነው ይችላል። ወልዒያዙ ቢላህ። እና በዕልም ላይ መጠንከር አለብን። አላህ ከቀብር ቅጣት እንዲጠብቀን ሁሌ ለዲናችን ቦታ መስጠት አለብን። ሁሌ ዱንያ ብቻ ማለት የለብንም። ዕልም ከተማርን ዲናችንን መጠበቅ እንችላለን። ዕልም ከተማርን ሰዎች እንደ ልባቸው አያደርጉንም። አንዳንዴ ልክ እንደ ተንጠለጠለች ላባ ሁና ያችን ላባ ንፋስ እንደፈለገ ከቀኝ ወደ ግራ እንደሚያንቀሳቅሳት እንሆናለን። ጃሂሎች ከሆን መሀይሞች ከሆን አንዱ መጥቶ የሆነ ነገር ሲነግረን አሃ ብለን እንቀበለዋለን። ሌላኛው መጥቶ ደግሞ ሌላ ነገር ሲነግረን እሱንም እንቀበለዋለን። ምንም አናውቅማ፣ ክፍት ዕቃ ነን፣ የሞሉን ነው የምንሞላ። ዓሊሞች ከሆን ግን ከታማኝ ሰዎች ዕልም ከወሰድን እንደ ሼኻችን ሼኽ ዓብዱላህ አልሐረሪይና ደረሶቻቸው አሉ። ከእነሱ ከመሳሰሉ ሼኾች በሀገራችን ላይም ብዙ ሼኾች አሉ። ሼኽ ዛቲ የሚባሉ፣ ሼኽ መሐመድ ሐሰን ዛቲ የሚባሉ፣ እንደዚሁም ደግሞ ሼኽ መሐመድ ካሚል የሚባሉ፣ በወሎም እነ ሼኽ ዓብዱ ዘይኑ ሌሎችም አሉ። ምርጥ ምርጥ የሆኑ ዑለማዎች ለገንዘብ ቦታ የሌላቸው። ከእንደነዚህ አይነቶች ዕልምን ሂደን የማንማር ከሆነ ወይንም ከነዚህ ተማሪዎች ዕልምን የማንማር ከሆነ አንድ ሰው ዕልም ላስተምራችሁ ብሎ ያልሆነ ነገር ክህደትን ሞልቶን ይሄዳል። ሌላኛው ደግሞ መጥቶ ዕልም ላስተምራችሁ ብሎ ከእስልምና እንድንርቅ የሚያደርገውን ነገር ሞልቶን ይሄዳል። አላህ ይጠብቀንና። ስለዚህ ለቀብራችን ከቀብር ቅጣት እንድንጠበቅ ሁላችንም ዕልም እንድንማር አስታውሳለሁ። በዕልም ላይ እንድንጠነክር አስታውሳለሁ። ለምሳሌ ሼኻችን ሼኽ አቡበክር አሉ፣ አላህ ይጠብቃቸውና ሼኽ አቡበክር ሱለይማን ማለት ነው። ሼኽ አቡበክር የሚሰጡት ዕልም በጣም የተለየ ዕልም ነው። ጠቃሚ የሆነ ዕልም ነው። ለአኺራ የሚጠቅመን ነው። እንደሳቸው አይነት ምርጥ ሼኽ አሉን። ከእንደነሱ አይነቱ ዕልም መውሰድ፣ ዕልም መማር፣ እነ ሼኽ አሕመድ ቻግኒ፣ ሌሎችም። አላይ ሓል ከቀብር ነፃ መውጣት ከፈለግን እንዲህ አይነት ምርጥ ምርጥ ሼኾች አሉ። እነማን ናቸው ብለን አፈላልገን ከነሱ መውሰድ፣ ቀርበን ባንችልም እንኳን በዋትሳፕ በመሳሰሉት የእነሱን ዕልም እያዳመጥን መማር አለብን ከቀብር ቅጣት ነፃ እንድንወጣ። ምክንያቱም ቀብር በጣም ከባድ ነው። አቡ ሁረይራ በዘገቡት ሐዲስ እንደመጣው ነቢዩ አንድ ጊዜ ምን አሉ? ሰለላሁ ዐለይሂ ወሰለም ስለ ቀብር እየተናገሩ ማለት ነው። ኢዛ ቁቢረ አልመይት አሉ፣ የሞተ ሰው ከተቀበረ፣ አው ልኢንሳኑ አታሁ መለካኒ አስወዳኒ አዝረቃን፣ ጥቁርና ሰማያዊ color የሆኑ መላኢካዎች ይመጣሉ። Color ኣቸው መልካቸው ጥቁርና ሰማያዊ ነው፣ የተደባለቀ የሚያስፈሩ የሆኑ መላኢካዎች። يقال لأحدهما منكر وللآخر نكير፣ የመጀመሪያው ሙንከር ይባላል፣ ሁለተኛው ደግሞ ነኪር ይባላል አሉ። فيقولان له፣ ከዚያ ወደ ሰውየው ይመጡና ምን ይሉታል? ما كنت تقول في هذا الرجل محمد፣ ስለ ሙሐመድ ምን ስትል ነበር ይሉታል። فهو قائل ما كان يقول، فإن كان مؤمنا قال هو عبد الله ورسوله، أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። ይህ ሰው ሙእሚን ከሆነ፣ አላህን ፈሪ ከሆነ በዱንያ ላይ ልክ እዚያም ሲጠየቅ እሳቸው የአላህ ባሪያና መልእክተኛ ናቸው፣ ከአላህ በስተቀር ሌላ አምላክ እንደሌለ እመሰክራለሁ፣ ሙሐመድ የአላህ መልእክተኛና ባሪያ እንደሆኑ እመሰክራለሁ ብሎ ይናገራል።
فيقولان له፣ ከዚያ ሁለት መላኢኮች ይሉታል፣ إن كنا لنعلم أنك لتقول ذلك ثم يفسح له في قبره 70 ذراعا في 70 ذراعا። ከዚያም ቀብሩ 70 ክንድ በ70 ክንድ ይሰፋለታል። وينور له فيه፣ ቀብሩም ብርሃን ይሆንለታል። فيقال له نم፣ ተኛ ይባላል። فينام كنوم العروس الذي لا يوقظه إلا أحب أهله حتى يبعثه الله من مضجعه ذلك። ተኛ ይባልና ይህ ሰውም ልክ የሙሽራን መኝታ፣ ሙሽራ ያኒ ጫጉላ ሌሊት እንደሚተኘው መኝታ እረፍት ያለው ራሓ ያለው መኝታ ይተኛል። አላሁ ተዓላ የውመል ቂያማ እስከሚቀሰቅሰው ድረስ ማለት ነው። ሱብሓነላህ። አላህ ከእነዚህ ያድርገን። አንድ ሰው ተቅይ ከሆነ እንደዚህ ሆኖ ነው የሚቀሰቀሰው ማለት ነው። አላሁ ተባረከ ወተዓላ ተቅዮች ሆነው በደስታ ከሚቀሰቀሱ ሰዎች አድርገን። ወኢላ ሙናፊቅ ከሆነሳ በሐዲስ እንደወረደው فإن كان منافقا قال لا أدري፣ ሙናፊቅ ከሆነ አላውቅም ይላል። ካፊር ከሆነ አላውቅም ይላል። كنت أسمع الناس يقولون شيئا فكنت أقوله፣ ሰዎች ስለሱ የሚናገሩትን በአጠቃላይ ይናገር ነበር። ሰዎች የሚናገሩትን እናገር ነበር፣ እኔ ሌላ ነገር አላውቅም ይላል። فيقولان له إن كنا لنعلم أنك تقول ذلك ثم يقال للأرض التمئي أو التئمي። ከዚያም ለመሬት ምን ይባላል? አጣብቂው ትባላለች። فتلتئم عليه حتى تختلف أضلاعه፣ የጎን አጥንቶቹ እርስ በራሳቸው እስከሚተላለፉ ድረስ መሬት ታጣብቀዋለች። فلا يزال معذبا حتى يبعثه الله تعالى من مضجعه ذلك። አላህ ከዚያ ቀብር እስከሚቀሰቅሰው፣ ያኒ በመላኢኮች ሰበብ እስከሚቀሰቅስ፣ እስከ የውሙል በዓት እስከ መቀስቀሻ ድረስ እየተቀጣ ይኖራል ማለት ነው። አላህ ይጠብቀን። በጣም ከባድ ነው። ሱብሓነላህ። አማ ሙእሚን ከሆነሳ ነብዩ እንዳሉት። ስለዚህ አንድ ሰው ይችን ዱንያ ዒልም ተምሮ መልካም እየሰራ አላህን እየተገዛ ማሳለፍ አለበት። በዚች ዱንያ ሊደሰት ብሎ ለዱንያ ቦታ መስጠት የለበትም። ምክንያቱም የዱንያ ሙሉ ደስታ ማግኘት ስለማይችል፣ የዱንያ ሙሉ ደስታ የሚያገኝ ማንም የለም። الدنيا سجن المؤمن وسنته فإذا فارق الدنيا فارق السجن والسنة ይላሉ ዑለማዎች፣ ነቢዩ ዓለይሂ ሰላቱ ወሰላም። ዱንያ የሙእሚን እስር ቤት ናት። አንድ ሙእሚን ዱንያን ከተለያት እስር ቤት እንደተለየ ነው የሚቆጠር ይላሉ። አላሁ ተባረከ ወተዓላ ከዱንያ በላ ከሚጠበቁ ሰዎች ያድርገንና። ስለዚህ ዕልም በመማር፣ የዲን እውቀት በመውሰድ፣ አላሁ ተዓላን በመታዘዝ፣ አላህን በመገዛት ከቀብር ቅጣት መጠበቅ አለብን። ዕልም ሳንማር፣ አላህን ሳንታዘዝ፣ አላህን እየወነጀልን፣ ስለ ዲናችን ምንም ሳናውቅ የአላህ ከቀብር ቅጣት ጠብቀኝ ቢሉ ምንም ዋጋ የለውም። እየተማርን እየሰራን አላህን እየታዘዝን ነው ከቀብር ቅጣት ጠብቀን የምንለው። ስለዚህ በዕልም ላይ መጠንከር አለብን፣ አላህ ከቀብር ቅጣት እንዲጠብቀን ማለት ነው። አላህ ከቀብር ቅጣት እንዲጠብቀን። ምክንያቱም አንድ ሰው ከተማረ ነውና አላህን የሚፈራው፣ አላህን ፈርቶ የጀነት የሚሆነው ከተማረ ነውና። አላህ በቁርአን إنما يخشى الله من عباده العلماء ይለናል። ከባሪያዎቹ አላህን የሚፈሩት አዋቂዎች ናቸው። የማያውቁት ግን እንዴት አድርገው ይፈሩታል? አያውቁማ። እንዴት አድርገው አላህን እንፍራ ቢሉም እንኳን አስተካክለን አመለክን ብለው አበላሽተው ያመልካሉ። ወልዒያዙ ቢላሂ ተዓላ። ስለዚህ ሁላችንም በዲን ላይ እንድንጠነክር፣ ለዲን ቦታ እንድንሰጥ፣ ለዲናችን ቦታ እንድንሰጥ አስታውሳለሁ። ወኢላ ፊት ለፊታችን ቀብር ነው ያለው። ዑለማዎች ምን ይላሉ? القبر باب وكل الناس داخله። ቀብር በር ነው፣ ሁሉም ሰው ደግሞ በዛ በር ይገባል ይላሉ። አላሁ ተዓላ ከቀብር ቅጣት ይጠብቀንና። إما روضة من رياض الجنة وإما حفرة من حفر النار። ይህ ባብ፣ ይህ በር ደግሞ ከጀነት ጨፌዎች አንዱ ጨፌ ነው፣ ወይንም ደግሞ ከእሳት ጉድጓዶች አንዱ ጉድጓድ ነው የሚሆነው። አላህ የጀነት ጨፌ ከሆነላቸው ሰዎች አድርገን። ሊላሂ ተዓላ በዕልም ላይ እንድንጠነክር አስታውሳለሁ። አላህ ከቀብር ቅጣት ነፃ እንዲያወጣ ማለት ነው። አላህ በሰማነው ተጠቃሚዎች አድርገን። ባረከ ላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።